የሳምንቱን አበይት ዜናዎች። የኢትዮጵያ መንግስት በሚቀጥለው 2017 ዓ.ም የበጀት ዓመት የመንግስት በጀት 1 ትሪሊየን ብር እንዲሆን ስለመወሰኑ፣ የአፍሪካ ልማት ባንክ ምስራቅ አፍሪካ ከሌሎች የአፍሪካ ቀጠናዎች የተሻለ እድገት እንደምታስመዘግብ መተንበዩ፣ ኢትዮጵያና ታንዛኒያ ከደቡብ ኮሪያ መንግስት ጋር የቢሊዮን ዶላሮች ስምምነት ስለማድረጋቸው፣ የንብ ባንክ ከፍተኛ የማኔጅመንት አባላት ከኢትዮጵያ ንግድ ባንክ ኃላፊዎች እየተተኩ ስለመሆናቸው፣ የኮንስትራክሽን ጥሬ ዕቃዎች ከቀረጥ ነፃ ለማስገባት የሚያስችል ረቂቅ ማዕቀፍ ሊዘጋጅ ስለመሆኑና የኢትዮጵያ ንግድ ባንክ ለህዳሴው ግድብ እስካሁኗ ጊዜ ድረስ 182 ቢሊዮን ብር በላይ ብድር ስለመስጠቱ እናውሳለን። የተወደዳችሁና የተከበራችሁ ተመልካቾቼ፣ ገሜ ብርሃኑ ነኝ። በዚህ ቻናል ስለ ፋይናንስ፣ ስለ ቢዝነስ፣ በተለይም ስለ ካፒታል ገበያ የተለያዩ መረጃዎችን፣ ትምህርታዊ ቪዲዮዎች የምለቅ ሲሆን ቻናሉን subscribe፣ like፣ share፣ comment በማድረግ እንድትተባበሩን እንገልጻለን። በዚሁ ወደ ዝርዝር ዜናዎቹ የማልፍ ይሆናል። በብዙ ጫናዎች መካከል እያለፈ በሚገኘው የዓለማችን ኢኮኖሚ ምስራቅ አፍሪካ በ2024 ከሌሎች የአፍሪካ ቀጠናዎች የተሻለ የኢኮኖሚ እድገት እንደምታስመዘግብ ተገለጸ። የቀጠናው እድገት ምጣኔ በ2023 እንደ ፈረንጆቹ አቆጣጠር ከነበረበት 1.5% የ GDP ወይም ደግሞ የሀገር ውስጥ ጥቅል ምርት እድገት ተስፈንጥሮ የ4.9% እድገትን በዚህ በያዝነው የፈረንጆቹ 2024 ያስመዘግባል የተባለ ሲሆን ይህ እድገት በ2025ም ቀጣይ ሆኖ የ5.7% እድገትን እንደሚያስመዘግብ በአፍሪካ ልማት ባንክ ተተንብዮአል። በተለይ ይህ እድገት በጦርነት እየታመሱ ባሉት ሱዳንና ደቡብ ሱዳን ያለውን የኢኮኖሚ ማሽቆልቆል ያካተተ ቢሆንም በዓለማችን ላይ የምስራቅ አፍሪካ ቀጠና ከኤሽያ ቀጠና በመቀጠል ሁለተኛው ፈጣን እድገት እያስመዘገበ እንደሚገኝ ተገምቷል። እድገቱንም ሩዋንዳ በ7.2% የ GDP እድገት የምትመራ ሲሆን ሀገራችን ኢትዮጵያ በ6.2% የ GDP እድገት ትከተላለች ተብሎ በአፍሪካ ልማት ባንክ ተተንብዮአል። በሌላ ዜና በደቡብ ኮሪያ ለመጀመሪያ ጊዜ እየተካሄደ ካለው የኮሪያ አፍሪካ summit አስቀድሞ ለኦፊሴላዊ ጉብኝት ኮሪያ የደረሱት የኢትዮጵያና የታንዛኒያ መሪዎች በቢሊዮን ዶላር የፋይናንስ ስምምነት ስለመፈጸማቸው ተሰምቷል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ እና የደቡብ ኮሪያው ፕሬዝዳንት ዮን ሱክ ዮል በሲዮል ባደረጉት ስብሰባ እንደተገለጸው ደቡብ ኮሪያ በመሰረተ ልማት፣ በቴክኖሎጂ እና በትምህርት ዘርፍ ላይ የሚውል የ1 ቢሊዮን ዶላር የ4 ዓመታት የፋይናንስ ማዕቀፍ ለኢትዮጵያ ለማቅረብ የተስማማች ሲሆን ከታንዛኒያ ጋር ለ5 ዓመት የሚቆይ የ2.5 ቢሊዮን ዶላር የፋይናንስ ስምምነት ማዕቀፍ ተፈራርመዋል። ታንዛኒያ በምትኩ ከሀገሪቱ የባህር ክፍል የተወሰነውን ለኮሪያ ጥቅም እንዲውል የምታደርግ ሲሆን ከኢትዮጵያ በኩል የተገለጸ ምንም አይነት offer የለም። በሌላ ዜና ባለፉት 13 ዓመታት በግንባታ ላይ የቆየው የታላቁ የኢትዮጵያ ህዳሴ ግድብ ከፈሰሰበት 192 ቢሊዮን ብር ውስጥ 182 ወይንም 95% የሆነው ወጪ ከኢትዮጵያ ንግድ ባንክ እንደተሸፈነ ተገለጸ። ከዚህም ወጪ መካከል 136.7 ቢሊዮን የሚሆነው ብር ባንኩ በቀጥታ ለህዳሴው ግድብ ያበደረው ሲሆን 9.6 ቢሊዮን ብሩ ደግሞ ቦንድ በመሸጥ አሰባስቦ ለህዳሴ ግድብ ገንቢው አካል የሰጠ ነው። በተጨማሪም ባንኩ ለግድቡ ስራ ያበደረው ገንዘብ ላይ የተለመደውን የወለድ ምጣኔ ቢጠይቅ ሊያገኝ የሚችለውን ወደ 15 ቢሊዮን ብር የሚጠጋ ገንዘብም አጥቶበታል። ይህ ሁሉ ታዲያ ሆኖም ግድቡ እስካሁን አንዲት ሳንቲም ለባንኩ ብድር መመለስ አለመጀመሩም ተገልጿል። የግድቡን ቀሪ ስራዎች ለማጠናቀቅ ተጨማሪ 49 ቢሊዮን ብር እንደሚያስፈልግ የተገለጸ ሲሆን ባለፉት 9 ወራት ብቻ ኢትዮጵያ ከኤሌክትሪክ ኤክስፖርት 80 ሚሊዮን የአሜሪካን ዶላር ማግኘቷ በዚሁ ተወስቷል። Big Five Construct Ethiopia በተሰኘ ዓለም አቀፍ የኮንስትራክሽን ኢንዱስትሪ አውደ ርዕይና ሲምፖዚየም ላይ የተገኙት የኢትዮጵያው ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንደተናገሩት መንግስት የኮንስትራክሽን ዘርፍን ለማበረታታት ጥሬ ዕቃዎችን ከቀረጥ ነፃ ለማስገባት የሚያስችል የህግ ማዕቀፍ ሊያዘጋጅ መሆኑን አውስተዋል። ከኢትዮጵያ ሀገር ውስጥ ጥቅል ምርት ወይም ደግሞ GDP ው 21% ድርሻ ያለው ይህ ዘርፍ በ2014 ዓ.ም እንደ ኢትዮጵያ አቆጣጠር 54.8 ቢሊዮን ዶላር ገንዘብ በሀብት ደረጃ ሲንቀሳቀስበት የነበረ ዘርፍ እንደሆነም በዚሁ ጊዜ ተነግሯል። መንግስት በሚቀጥሉት 4 ዓመታት ዘርፉ የ8% እድገት በተከታታይ እንዲያስመዘግብ ከማቀዱ የተነሳ የተለያዩ ማበረታቻዎችን ለዘርፉ ለማድረግ እየሰራ እንደሆነ፣ ግብአቶችን ከቀረጥ ነፃ ማስገባት ደግሞ የዚህ እቅድ አንዱ አካል እንደሆነ ተገልጿል። ይህም ለሪል ስቴት፣ ለኮንስትራክሽን ዘርፉ እድገት ከፍተኛ የሆነ እምርታ እንደሚሆን ተተንብዮአል። በሌላ የባንክ ዜና በብዙ ፈተናዎች ውስጥ ያለፉትን ጥቂት ጊዜያት ያሳለፈው ንብ ኢንተርናሽናል ባንክ 10 ከፍተኛ የማኔጅመንት አባላቱ ከብሔራዊ ባንክ ትዕዛዝ ከስራቸው እንደተሰናበቱ የሚታወቅ ሲሆን፣ ሰሞኑን በዳይሬክተሮች ቦርድ ተሹመው በብሔራዊ ባንክ ሹመታቸው የጸደቀው የቀድሞው የኢትዮጵያ ንግድ ባንክ ከፍተኛ አመራር ዶክተር እመቤት መለሰ ከተሰናበቱት 10ሮቹ ምትክ ስድስት ከፍተኛ አመራሮችን ከቀድሞ መስሪያ ቤታቸው የኢትዮጵያ ንግድ ባንክ አምጥተው መሾማቸው ተሰምቷል። ምንም እንኳን በንብ ባንክ ውስጥ ለረጅም ዓመታት የሰሩ አመራሮች በሹመቶቹ ደስተኛ እንዳልሆኑ እየገለጹ ያሉ ቢሆንም፣ በባንኩ ኢንዱስትሪ አዲስ ፕሬዝዳንት ከሌላ ቦታ ሲመጣ የማኔጅመንት አባላቱን የሚፈልገው መልኩና እንደሚመቸው በራሱ circle ማዋቀር በጣም የተለመደ ነው። አንድ ባንክ ላይ ምክትል ፕሬዝዳንት የነበሩ አመራሮች ፕሬዝዳንት ሆነው ሌላ ባንክ ሲመጡ በስራቸው የነበሩትን ዳይሬክተሮች፣ የቀድሞ ሰራተኞችን ይዞ መሄድ በኢትዮጵያ የ banking ኢንዱስትሪ የተለመደ ተግባር ነው። የሚኒስትሮች ምክር ቤት የ2017 የበጀት ዓመት የኢትዮጵያ መንግስት በጀት 1 ትሪሊየን ብር በሚጠጋ በጀት ሆኖ እንደቀረበ ተነገረ። ሰሞኑን ስብሰባ የተቀመጠው የሚኒስትሮች ምክር ቤት በዚህ ስብሰባ ላይ የተለያዩ ውሳኔዎችን ያሳለፈ ሲሆን፣ ከውሳኔዎቹ መካከል አንደኛው እንግዲህ በ2017 ዓ.ም የፌዴራል መንግስት ረቂቅ በጀት አዋጅን አጽድቋል። በዚህም ለፌዴራል መንግስት መደበኛ ወጪዎች፣ ለካፒታል ወጪዎች፣ ለክልሎች የሚሰጥ ድጋፍ፣ ለዘላቂ ልማት ግቦች ማስፈጸሚያ ድጋፍና ተጠባባቂ ወጪን ጨምሮ ወደ 1 ትሪሊየን ብር የሚጠጋ በጀት ለምክር ቤቱ ቀርቧል። በዚህም የኢትዮጵያ መንግስት በጀት ከባለፈው ዓመት የ25% እድገት እንዳሳየ ይመለከታል። ይህም በዋናነት ጭማሪ አለ ብሎ ከመናገር ይልቅ inflation adjusted የሆነ፣ የዋጋ ግሽበቱን ያማከለ በጀት እንደሆነ ይመለከታል። በዚህም የኢትዮጵያ መንግስት የ2017 ዓመተ ምህረት በጀት ዓመት የመንግስት በጀት ወደ 17 ቢሊዮን የአሜሪካን ዶላር አካባቢ እንደደረሰ ተመልክቷል። የተወደዳችሁና የተከበራችሁ ውድ ተመልካቾቼ፣ ገሜ ብርሃኑ ነኝ። ለዚህ ሳምንት ያጠራቀምንላችሁና ያሰባሰብንላችሁ የፋይናንስ፣ የቢዝነስ እና የአክሲዮን ገበያ ዜናዎች ይህንን ይመስላሉ። ቻናላችንን like፣ share፣ subscribe ማድረግ፣ join ማድረግ እንዳትረሱ እያልን እስከ ቀጣይ ሳምንት ድረስ ፍሬያማ ሳምንት እንዲሆንላችሁ ተመኘሁ። ቻው ቻው።